ጤና ይስጥልኝ ውድ የዩቲዩብ ቻናል ተመልካቾቼ፣ ከሀገር ውስጥና ከውጭ የተጠናቀሩ ዜናዎች የምናደምጥበት ሰዓት ላይ ደርሰናል። እስከ መጨረሻው አብራችሁ ይቆዩ። በዛሬው የዜና ጥንቅራችን በቤተክርስቲያናችን ዙሪያ ሰፋ ያሉ የዜና ትንታኔዎች በስፋት ተካተውበታል። ከዜናዎቻችን መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለቀጣይ እሁድ የካቲት 5 2015 ዓ.ም የጠራችውን ሰላማዊ ሰልፍ መንግስት እውቅና አልሰጠውም ሲል በመግለጫው ተናግሯል። መግለጫው ምንድን ነው የሚለውን በትንታኔያችን እንመለከታለን። በሌላ ዜና ከሰሞኑ የቤተ ክርስቲያኒቱ ሁኔታ ጋር ተያይዞ ሁለቱ የኢትዮጵያ ፕሮቴስታንት እምነት ተከታዮች ፓስተር ቢንያምና ዶክተር ወዳጄነህ ያስተላለፉት ንግግር ምን እንደሚመስል የምናይ ይሆናል። በቀጣይ ጥልቅ ጉድጓድ ውስጥ የወደቀችው የ19 ወር ሕፃን ከሰዓታት ጥረት በኋላ በሕይወት መትረፏ ዓለምን እያነጋገረ ስለመሆኑና የተፈጠረው ክስተት ምንድን ነው የሚለው ወደኋላ ላይ የምናየው የውጭ ዜናችን ይሆናል። እንዲሁም በኬንያ ስላሉት 41 ኢትዮጵያውያን ጉዳይ በስፋት የምንመለከተው ዋና ዋና የዜና ጥንቅራችን ናቸው። በመጨረሻም የሰሞኑን በቱርክ ስላለ የተፈጥሮ አደጋ የሟቾች ቁጥር ስንት ደረሰ የሚለውን የምናይ ይሆናል። እንዲሁም በተመሳሳይ የሀገር ውስጥና የውጭ ዜናዎች በሰዓት እንዲደርሳ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ እያልኩ አሁን ቀጥታ ወደ ዜናዎቹ። በቅድሚያ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥልቅ አክብሮትና ሰፋ ያለ እውቀት እንዳላቸው የሚነገርላቸው ፓስተር ቢንያምና ዶክተር ወዳጄነህ የተናገሩ ንግግሮች በብዙዎች ዘንድ ምስጋና የተቸራቸው ምንድናቸው የሚሉት እንደሚከተለው እናያለን። በመጀመሪያም ከፕሮቴስታንት ፓስተሮችና ደህንነቶች ጋር አገኘኋቸው ይላል ፓስተር ቢንያም። በመቀጠልም አንተ ጥሩ ሰው ነህ፣ እባክህ ሽማግሌ ሁንና አስታርቀን ብለው ደውለውልኝ ልምጣና በአካል እነጋገር ብያቸው አዲስ አበባ ወሰና አካባቢ ቀጥረኝ ወዳሉበት ስፍራ ሄጄ ነበር ይላል። ከእሳቸው ጋር ወደ ስድስት የሚሆኑ የፕሮቴስታንት ፓስተሮችና ደህንነቶች አብረዋቸውም ነበሩም ይላል። ደህንነቱም እንዳዩኝ አንተ ነፍጠኛ አይደለህ፣ ምን ታደርጋለህ? ለምንስ መጣህ? በማለት አፋጠጡኝ ይላል ፓስተር ቢንያም። ከዚያም አለ ፓስተር ቢንያም፣ እኔ ግን በዘር በቋንቋና በብሔር ሳይሆን በእጄ በያዝኩት መጽሐፍ ቅዱስ ብቻ እንደማምን ነገርኳቸው። ከብዙ ወከባ በኋላ ተመልሼ ሄድኩ። በማግስቱ ለጳጳሱ ደወልኩና ሌላ ስፍራ እንገናኝ እንወያይ ስላቸው ተው አይሆንም፣ ደግሞ ከጴንጤ ጋር ታየ ተብዬ ሌላ ችግር ይፈጠራል አሉኝም ብሏል። ፓስተሩም አሉ፣ እውነት ለመናገር ሁሉም አፈንጋጮች ፓትርያርኩ አቡነ ማትያስ የሚመሩትን ቅዱስ ሲኖዶስ ይቅርታ ጠይቀው ወደ ቤታቸው መመለስ ይፈልጋሉ። ነገር ግን ልክ ወጥመድ ውስጥ እንደገባች አይጥ መውጫ አጥተው ነውም ብለዋል። ፓስተር ቢንያምም አሉ፣ የብልጽግና መንግስት ኦርቶዶክስ ተዋሕዶን በሚገባ ያወቃት አይመስለኝም። ቅድስት ኦርቶዶክስ ተዋሕዶ መከራ በመጣባት ጊዜ ሁሉ ይበልጥ የምትጸና፣ በሯ በተንኳኳ ቁጥር አጥብቃ የምትቆልፍ ረቂቅ ቤተክርስቲያን መሆኗን መረዳት ነበረበት። አሁን በኦርቶዶክሳውያን ላይ እየሆነ ያለውን ሁሉ ሁላችንም አጥብቀን የምናወግዘው ከመሆኑም ባሻገር ከቤተ ክርስቲያኒቱ ጎን በመቆም አብሮነታችንን መግለጽ አለብንም ብለዋል። በመቀጠል ዶክተር ወዳጄነህ እንዲህ በማለት ተናግረዋል። እኔም አሉ ዶክተር ወዳጄነህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማውቃት ይመስለኝ ነበር። ባለፉት 3 ቀናት እንዴት ተረዳሁት ግን ስለ አንቺ የነገሩኝ ሰዎችና መጽሐፍት ሁሉ ካለሽ ክብር ሞገስና ዝና ከፊሉን እንኳን እንዳልነገሩኝ ነው የተረዳሁትም ብለዋል። ተዋሕዶ ሆይ ንጹሕ እንባ፣ ጥልቅ ትህትና፣ ብርቱ ትዕግስት፣ ታላቅ ጥበብ፣ ብዙ እውቀት፣ ሰፊ ማስተዋል፣ የሚያስፈራ ግርማ የሆንሽብኝና ተገረምኩብሽ። ልቤ የተደነቀ እጄን በአፌ ላይ ጫንኩብሽ። የጸሎትና የምልጃ ዕጣን የልዑል እግዚአብሔርን ቤተ መቅደስ ሲያጥነው ዙፋኑን ሲያወድሰው ማየት እንኳን እኔን ደካማውን ሰው ይቅርና ቅዱሳን መላእክቱን ያስደንቃል። በነቢዩ በዳንኤል መጽሐፍ እንደሚነበብ እጅ ያልነካው ድንጋይ ከሰማይ ወርዶ ሳይፈርስ ሳይከፈል ሳይቆርስ ታላቅ ተራራ ሆኖ ጸንቶ እንደኖረው አንቺም በኢትዮጵያ ምድር ላይ ታላቅ ተራራ ሆነሽ ለአፍሪካ ትምክህት ለመላው ዓለም ክብር ሆነሽ ትኖሪያለሽ። ከእግዚአብሔር የተማሩ ትህትናን ብሩካን የሆኑት ማቅ የለበሱልሽ የተወደዱ ልጆችሽ እንዴት የታደሉ ናቸው። ከሩቅ እያየሁሽ የምወድሽና የማከብርሽ በማለት ሀሳባቸውን ለቤተ ክርስቲያኒቱ ያላቸውን ልዕልናና ክብር አወድሰዋል። በሌላ ዜና ከሰሞኑ በቤተ ክርስቲያን ውስጥ በተፈጠረው ህገወጥ አደረጃጀት ዙሪያ በኦርቶዶክስ ተዋሕዶ ቤተክርስቲያን የተጠራው ሰላማዊ ሰልፍ ፈቃድ እንደሌለው መንግስት ገለጸ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሰሞኑ ከተከሰተው ችግር ጋር ተያይዞ ለየካቲት 5 2015 ዓ.ም የተጠራው ሰላማዊ ሰልፍ ፈቃድ እንደሌለው የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕገወጥ ነው ካለችው የጵጵስና ሹመትና አዲስ ሲኖዶስ መመስረት ጋር ተያይዞ መንግስት ጣልቃ በመግባት እንዲሁም ድጋፍ በመስጠት ወረራዎች፣ እስሮች፣ ማዋከቦችና ግድያዎች ተፈጽመዋል በሚል ሰልፍ ጠርታም ነበር። በኢትዮጵያ የኦሮሚያና የብሔር ብሔረሰቦች በሚል የተቋቋመው አዲሱ ሲኖዶስ በተመሳሳይ ቀንና ስፍራ አዲስ አበባ ውስጥ ሰልፍ ጠርቶ እንደነበር ግብረ ኃይሉ ካወጣው መረጃ መረዳት ተችሏል። የኢትዮጵያ ቅዱስ ሲኖዶስ ጥር 27 2015 ዓ.ም ባወጣው መግለጫ የካቲት 5 ዕለት በሀገር ውስጥና ከውጭ ሀገር የሚገኙ ካህናትና ምዕመናን ከአብያተ ክርስቲያናቱ በመነሳት በመስቀል አደባባይና በሌሎች ስፍራዎች ሰላማዊ ሰልፍ እንዲደረግ ውሳኔ ማስተላለፉም የማይዘነጋ ነው። ግብረ ኃይሉ ሰበሰብኳቸው ባላቸው መረጃዎች በተመሳሳይ ቀንና ቦታ ህገወጥ የሰልፍ ጥሪ በማድረግ የዜጎች ሕይወት የሚቀጠፍበት አጋጣሚ እንዲፈጠር ቅስቀሳዎች እየተደረጉና ሌሎች ግጭት ቀስቃሽ ተግባራትም እየተፈጸሙ መሆኑን ማረጋገጥ ችያለሁም ብሏል። ሰልፎቹ እንደ ሽፋን በመጠቀም ከውስጥና ከውጭ ተቀናጅተው ሀገሪቷን ለማፍረስ ለሚሰሩ ጸረ ሰላም ኃይሎች በር እየከፈተ መሆኑንም በመጠቆም የእምነቱ ተከታዮች ግንዛቤ ውሰዱ ሲል መልእክቱን አስተላልፏል። ግብረ ኃይሉ በመግለጫው ሰልፎቹን ፈቃድ እንዳልሰጣቸውና ይህንን ተላልፎ ሰልፉን ያካሄዱ ማንኛውም አስተባባሪዎች ወይም ተሳታፊዎች ለሚደርሰው ጉዳት ተጠያቂ ይሆናልም ሲል ማስጠንቀቂያ አዘል ትዕዛዙን አስተላልፏል። ግብረ ኃይሉ ለዜጎችና ለሀገር ሰላምና ደህንነት መረጋገጥ ሲባል ሕጋዊ እርምጃ እንደሚወስድም አስጠንቅቋል። በየክልሉ ለሚገኙ የጸጥታ ኃይሎችን በየአካባቢያቸው ህገወጥ ሰልፎች እንዳይካሄዱ አስፈላጊውን ክትትልና ቁጥጥር እንዲያደርጉም ትዕዛዝ አስተላልፎባቸዋል። በሌላ ዜና የናይሮቢ ፖሊስ 41 ኢትዮጵያውያንን በቁጥጥር ስር አውያለሁ ሲል አስታወቀ። ኢትዮጵያውያን በሀገር ውስጥ ብቻም ሳይሆን በተለያዩ የዓለም ሀገራት በህግም ይሁን በህገወጥ መንገድ በስደት ላይ ያሉ ህዝቦቿ ስቃይና መከራን እየተቀበሉም ይገኛሉ። ለዚህም ማሳያ የሚሆነው እንደ አውሮፓውያን አቆጣጠር የካቲት 8 2023 በኬንያዋ መዲና ናይሮቢ ፖሊስ 41 ኢትዮጵያውያንን በቁጥጥር ስር ማዋሉን ተናግሯል። ግለሰቦች ወደ ደቡብ አፍሪካና ሌሎች ሀገራት ለመፍለስ በአንድ ቤት ውስጥ ለ4 ቀናት ያህል ሲጠባበቁ ሰኞ ጥር 29 2015 ዓ.ም መያዛቸውን ፖሊስ ገልጿል። ከዚህ በተጨማሪም ኢትዮጵያውያኑ በህገወጥ መንገድ ሊያዘዋውሩ ነበር የተባሉት ሁለት ህገወጥ አዘዋዋሪዎች በዚሁ አጋጣሚ የተያዙ መሆናቸውን የኬንያ ፖሊስ አስታውቋል። ከእነዚህ አዘዋዋሪዎችም ውስጥ አንደኛው ኢትዮጵያዊ መሆኑን ተናግሯል። ፖሊስ ጥቆማ ደርሶ በቁጥጥር ስር ያዋላቸው እነዚህ የህገወጥ አዘዋዋሪዎች በሀገሪቱ ውስጥ ካሉ ሌሎች በርካታ ዝውውሮች ጀርባ እንዳሉበትም አስታውቋል። ኢትዮጵያውያኑ በዚህ ሳምንት ፍርድ ቤት የቀረቡ ሲሆን ወደ ኬንያ እንዴት እንደገቡ ተጨማሪ ምርመራ እስኪደረግ ድረስ ለተጨማሪ 6 ቀናት በእስር እንዲቆዩም ታዟልም ተብሏል። የኬንያ ተሻጋሪ የተደራጁ ወንጀሎች ክፍል ኃላፊ ጆርጅ ሙንቶኒሲያ ለቢቢሲ እንደተናገሩት ኢትዮጵያውያን ህጋዊነታቸውን የሚያረጋግጥ ትክክለኛ ሰነድ አልነበራቸውም ብለዋል። የተያዙ ግለሰቦች በተጨናነቁ ሁለት ክፍሎች ውስጥ ፈታኝ በሆነ ሁኔታ ለ4 ቀናት ያህል ሲጠባበቁ እንደነበረ ኃላፊው ገልጸዋል። ግለሰቦቹ ለአዘዋዋሪዎቹ ገንዘብ ከፍለው ኬንያ እንደገቡ የተናገሩት ጆርጅ ኢትዮጵያውያኖቹ የነበሩበት ሁኔታ አሳዛኝ ነበርም ሲል ተናግረዋል። 41ዱ ኢትዮጵያውያን የመጀመሪያዎቹ ሳይሆኑ ከዚህ ቀደም ህዳር ወር ላይ 70 ስደተኞችን ጨምሮ በርካታ ኢትዮጵያውያን ወደ ሌላ ሀገር ለመሻገር ኬንያ በህገወጥ መንገድ በመግባታቸው ታስረው የነበረ ቢሆንም ወዲያውኑ ወደ ሀገራቸው እንደተመለሱ ተናግረዋል። ፖሊስ እንዲሁም የሀገሪቱ የኢሚግሬሽን ባለስልጣናት ወደ ሌላ ሀገር ለመሄድ ወደ ኬንያ የሚገቡ ኢትዮጵያውያን ቁጥር በከፍተኛ ሁኔታ እየጨመረ መምጣቱ አሳሳቢ ደረጃ ላይ መድረሱን ተናግረዋል። በዚህም በኬንያ በየዓመቱ በአማካኝ 10 ኢትዮጵያውያን በቁጥጥር ስር የሚውሉ ሲሆን ወደ ሀገራቸው እንዲመለሱም ይደረጋል ተብሏል። በርካቶች ወደ ሌላ ሀገር ለመሻገር ወይንም በኬንያ ስራ ለመፈለግ የሚመጡ ናቸው። ለፖሊስም ሆነ ለባለስልጣናቱ ጥያቄ የሆነው ስደተኞቹ ከሞያሌ ድንበር እስከ ናይሮቢ ድረስ ያሉ የፖሊስ ኬላዎችን እንዴት አለፉ የሚለው ነው። በዚህ መንገድ ላይ በርካታ ኬላዎች የጸጥታ አስከባሪዎች እንዳሉ የተገለጸ ሲሆን ባለስልጣናቱ ሙስና ለአዘዋዋሪዎቹ መንገድ ከፍቶላቸዋልም ይላሉ። ይህ ለህገወጥ ሰው አዘዋዋሪዎች አትራፊ ቢዝነስ ሆኖላቸዋል፣ እናም ሊቆም ይገባልም ብለዋል። በአሁኑ ወቅት በቁጥጥር ስር የዋሉት ግለሰቦች በአፍሪካ ቀንድ ውስጥ በሰዎች ዝውውር በቀጥተኛ ሁኔታ የሚንቀሳቀሰው ቡድን አካል ናቸውም ሲሉ ተናግረዋል። የውጭ ዜና። በአሁኑ ሰዓት ዓለም ለሰው ልጆች ፈተናና ሲቃይ እጅጉን እየበረታባት የመጣች ምድር ሆናለች። በዚህም ሰሞኑን የዓለምን ሕዝብ ጥልቅ ወደሆነ ሀዘንና ጭንቀት ውስጥ የከተተው በቱርክና በሱሪያ የደረሰው የመሬት መንቀጥቀጥ አደጋ ነው።
በዚህም በደረሰው ርዕደ መሬት ሳቢያ ከ17,000 በላይ ሰዎች መሞታቸው ተነግሯል። በዚህም በርካታ ሀገራት የነፍስ አድንና የሰብአዊ እርዳታዎችን ወደ ቱርክ በመላክ ላይ ይገኛሉ። በሀገራቱ እሁድ ለሰኞ ዕለት የደረሰው ርዕደ መሬት በሺዎች የሚቆጠሩ ሰዎችን ሕይወት ቀጥፏል። እንዲሁም በርካቶችም ጉዳት ደርሶባቸዋል። የነፍስ አድን ሰራተኞች በርዕደ መሬቱ ከፈራረሱ ህንፃዎችና ቤቶች ስር ተጎጂዎችን ለማውጣት እየሞከሩ ሲሆን የሟቾች ቁጥር ከፍተኛ ሊሆን እንደሚችል የዓለም የጤና ድርጅት አስጠንቅቋል። በአደጋው ከ23 ሚሊዮን በላይ ሰዎች ሊጎዱ ይችላልም ተብሏል። የነፍስ አድን ሰራተኞች ከአስከፊው ሽንፍርና ዝናብም ጋር በመታገል በሺዎች ከሚቆጠሩ ህንፃዎች ፍርስራሽ ውስጥ ነዋሪዎችን ለመታደግ እየሞከሩም ይገኛሉ። በዚህ ርዕደ መሬት የበርካታ ህይወት መቀጠፍ በተጨማሪ በሺዎች የሚቆጠሩ ህንፃዎችም ተደርምሰዋል። ሆኖም በቱርክ በአንዳንድ አካባቢዎች የነፍስ አድን ሰራተኞች ምላሽ የዘገየ ነውም ተብሏል። በርዕደ መሬቱ ክፉኛ በተጎዱ 10 የቱርክ ግዛቶች ለ3 ወራት የሚቆይ አስቸኳይ ጊዜ አዋጅም ታውጇል። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶዋን ርዕደ መሬቱ ክፉኛ የሞተባቸውን አካባቢዎች ለመጎብኘት ማቅናታቸው የዜና ወኪሎቻቸው ዘግበዋል። አንዳንዶች እርዳታ እንዳልደረሳቸው እየተናገሩ ባሉበት ወቅትም መንግስት ያሳየው ቸልተኝነት ቁጣንም ቀስቅሷል። በደቡባዊ ቱርክ ኑሙን ነዋሪዎች የሆነችው አርዙ ዴግማንድ ሁለት የእህቶቿ ልጆች ከፍርስራሽ ስር እንዳሉና እስካሁን ምንም እርዳታ እንዳልደረሳቸው ለቢቢሲ ተናግራለች። ህጻናቱ በህይወት ላይኖሩ እንደሚችሉም በሀዘኔታ የተናገረችው ግለሰቧ የነፍስ አድን ሰራተኞች ለምን እንዳልመጡም ጠይቃለች። በመጨረሻም በደቡባዊ ታይላንድ አንዲት ጨቅላ ጥልቅ የውሃ ጉድጓድ ውስጥ ከወደቀች በኋላ በአደጋ ጊዜ ሰራተኞች ከአስደናቂ ጥረት በኋላ በህይወት መውጣቷ ተነገረ። የ19 ወራት ዕድሜ ያላት ጨቅላ ታንካ በተሰኘ የታይላንድ ግዛት በሚገኝ 13 ሜትር የሚሆን ጥልቅ ባለው የውሃ ጉድጓድ ውስጥ የገባችው እየተጫወተች ሳለ ነበርም ተብሏል። ህፃኗ ከገባችበት የውሃ ጉድጓድ አቅራቢያ በመስክ ስራ ላይ ተሰማርተው የነበሩት ወላጆቿ የድረሱልን ጥሪ ማስተጋባታቸውን ተከትሎ የአካባቢው ባለስልጣንና የአደጋ ጊዜ ሰራተኞች ምሽቱን በሙሉ በነፍስ አድን ስራ ላይ ተሰማርተው ነበርም ተብሏል። የማይናማር ዜግነት ያላቸው የስደተኛ ወላጆች ልጅ የሆነችው ህፃን 30 ሴንቲሜትር ስፋት ያለው ጥልቅ ጉድጓድ ውስጥ መግባቷ ሲሰማ ከፍተኛ ድንጋጤ ፈጥሮ ነበርም ተብሏል። የህፃኗ ወላጆች ስራ ቦታቸው ወደሆነ የእርሻ ቦታ ልጃቸውን ይዘው ከሄዱ በኋላ ልጃቸውን ከዛፍ ጥላ ስር አስቀምጠው የዕለት ስራቸውን ሲያከናውኑ እንደነበርም ገልጸዋል። ይሁን እንጂ በእረፍት ጊዜያቸው ልጃቸውን ካስቀመጡበት ሲያጧ ድንጋጤ ውስጥ የገቡት ወላጆቿ ከውሃ ጉድጓድ የልጃቸውን ለቅሶ መስማታቸውንም ተናግረዋል። ውድ ተመልካቾች፣ ከሀገር ውስጥና ከውጭ የተጠናቀሩ ዜናዎች እነዚህን ይመስሉ ነበር። በቀጣይ በሌላ ዜና እስከምንገናኝ ቸር እንሰንብት።